ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮች፣ አረብኛን ቋንቋ በቀላሉ መረዳት ለምትፈልጉ፣ ማንበብ፣ መጻፍ፣ መናገር፣ ማዳመጥ እነዚህን ክህሎቶች ማዳበር የምትፈልጉ ይሄው በአዲስ የዩቲዩብ ቻናላችን ብቅ ብለናል። Like፣ share፣ subscribe በማድረግ ለወዳጆቹ እንደዚሁም ለጓደኞቻችሁ share ማድረግ ትችላላችሁ። ዛሬ እንግዲህ ስለ አረብኛ ትውውቅ ነው የምናደርገው። አረብኛ ቋንቋን 10 ለየት የሚያደርጉት የተለያዩ ጉዳዮች አሉ። እነሱን አንድ ባንድ እናያለን። አንደኛ፣ አረብኛ ቋንቋ በጣም ቀደምት ከሚባሉት ቋንቋዎች ውስጥ ነው የሚመደበው። ከብዙ ሺህ ዓመታት በፊት even ከኢስልምና መምጣት በፊት ጀምሮ አረብኛ ቋንቋ በአረቦች ዘንድ ጥቅም ላይ የዋለ ቋንቋ ነው። ሁለተኛው፣ በአሁኑ ሰዓት ወደ 26 የሚሆኑ አረብ ሀገራት ይህንን ቋንቋ ብሔራዊ ቋንቋ አድርገው ይጠቀማሉ። እንደ አጠቃላይ ደግሞ ከ250 እስከ 400 ሚሊዮን speaker ኦች በዓለም ላይ የአረብኛ ቋንቋ speaker ኦች በዓለም ላይ ይገኛሉ። ይህም አረብኛ ቋንቋ widely spoken language ከዛ ውስጥ እንዲመደብ፣ international language ውስጥ እንዲመደብ አድርጎታል። ሌላውና ሶስተኛው አረብኛን ቋንቋ ለየት የሚያደርገው ከቀኝ ወደ ግራ ነው የሚጻፈው። ሲጻፍ ፊደላቶች፣ ቃላቶች ሲጻፉ ከቀኝ ወደ ግራ ነው የሚጻፉት። ወደ አምስተኛው ስንሄድ አረብኛ ቋንቋ የራሱ የሆነ root system አለው። ይህ root system ለምሳሌ አብዛኞቹ noun ሊሆኑ ይችላሉ፣ verb ሊሆኑ ይችላሉ፣ adjective ሊሆኑ ይችላሉ። መሰረት የሚያደርጉት ሶስት የአረብኛ ፊደላት ላይ ነው። ይህ ለየት ያደርገዋል። ሌላኛው እና ስድስተኛው ደግሞ ማናችንም አንድ ስለ አረብኛ ቋንቋ እናውቃለን። ይህ ለየት ያደርገዋል። ለምሳሌ በአማርኛ አንተ፣ በአረብኛም አንተ ነው። በእንግሊዝኛ ብዙ ወደ 15 እና ከዛ በላይ የሚሆኑ ቃላት የአረብኛ መሰረት አላቸው። ለምሳሌ sugar በአረብኛ سكر ነው። Cotton በአረብኛ قطن ነው። አድሚራል እና ሌሎችም እነዚህ አረብኛ መሰረት ያላቸው ቃላቶች ናቸው። ሌላኛውና ሰባተኛው ደግሞ አረብኛ ቋንቋ ልክ እንደ እንግሊዘኛ ቋንቋ ወይም እንደ አማርኛ ቋንቋ የራሱ የሆነ alphabetical order አለው። ይህ ደግሞ አባጃድ system ተብሎ ይጠራል። አ ወይም አሊፍ፣ ባ፣ ጂም፣ ዳል እያለ ይቀጥላል ማለት ነው። ስምንተኛው ጋር ስንሄድ አረብኛን ቋንቋ ለየት የሚያደርገው ለመናገር በጣም የሚያስቸግሩን የተለያዩ ወይም ደግሞ ድምጾቹን ለማውጣት በጣም የሚያስቸግሩን የተለያዩ ቃላቶች አሉ። እነሱ ውስጥ ለምሳሌ አይንን ማውጣት በጣም ይከብዳል። በተለይ ከአረብኛ ተናጋሪ ውጭ የሆኑ አካላት ይህንን ፊደል ለማውጣት ይቸገራሉ። ሌላኛው ኸ ራሱ እንደዚሁ። ስለዚህ ይህ አረብኛ ቋንቋን ለየት ያደርገዋል። ወደ ዘጠነኛው ስንሄድ በአሁኑ ሰዓት አረብኛ ቋንቋ it's language of business፣ የንግድ የመገበያያ ቋንቋ ሆኖ እናገኘዋለን። ለምሳሌ ዱባይ እንደሚታወቀው የንግድ ሀገር ነች። እዛ ላይ ደግሞ አረብኛ ቋንቋ ነው በሰፊው የሚጠቀሙት። ወደ መጨረሻው ስንመጣ ለሙስሊም እምነት ተከታዮች አረብኛ ቋንቋ የገነት ቋንቋ ነው። ያ ማለት አረብኛ ቋንቋ ገነት ሰዎች የሚጠቀሙበት ቋንቋ ነው ማለት ነው። በሌላ ጊዜ ደግሞ ወደ ዋናው ትምህርት እንገባለን። መጻፍ ላይ፣ ማንበብ ላይ፣ መናገር ላይ፣ ማዳመጥ ላይ እነዚህን ሁሉም ክህሎቶች የምትማሩበት በጣም አዲስና ዘመናዊ ቻናል ነው። ስለዚህ ይህንን ቻናል like፣ share በማድረግ ተባበሩን። እናመሰግናለን። ሰላም፣ መልካም ጊዜ ይሁንላችሁ።